ከነዚህ የዕለት ተዕለት እንቅስቃሴዎች መካከል ደግሞ እኛን ጉድ ያሰኘንን የመዲናዋን የአንድ መንደር አስገራሚ ወሬ አገኘን። ይህንን ወሬ ያገኘነውና በአካባቢው ላይ በተደጋጋሚ ተመላልሰን የቃኘ ነው እና ጥናት ያደረግንበት ወሬ በከተማው ውስጥ ካሉ የኮንዶሚኒየም ወይም የጋራ መኖሪያ ቤቶች መካከል አንዱ በሆነው የጎተራው ኮንዶሚኒየም ነው። የጎተራ ኮንዶሚኒየም በከተማዋ መሀል ቦታ ላይ ያለ ለትራንስፖርትም ለተለያዩ ነገሮችም አመቺ የሆነ ኮንዶሚኒየም ነው። የጋራ መኖሪያ ቤት ነው። እዚህ መኖሪያ ቤት በተለያዩ ሰዎች ኑሯቸውን ያደርጋሉ። ከ100 ያላነሱ ብሎኮች እንዳሉት ታዝበናል። እዚህ ውስጥ የሚኖሩት ትክክለኛ ቤት ደርሷቸው፣ በጣ ደርሷቸው፣ ቁልፍ ገዝተው ተከራይተው ባለትዳሮች ወጣቶች እንደሚኖሩ ታዝበናል፣ አይተናል። ከዛ በተጨማሪ በትዳር ላይ ቅምጥ ለማስቀመጥ ቅምጥ ያስቀምጡ የከተማው አንዳንድ ነዋሪዎችም እዛ እንዳሉ ተመልክተናል። የከሌ የከሊትም ተብሎ ተገልጾልናል። ወንዶች ናቸው እነዚህ። በእድሜ ጠና ያሉ ሴቶች ደግሞ sugar mommy የሚባሉት ቅልብ የከተማውን ጎረምሳ ወንዶችም ቤት ተከራይተው የቀለቧቸው ሰራተኛ ቀጥሮላቸው እዛ እንዳስቀመጡ ታዝበናል። እነዚህ የከተማዋ ጠና ያሉ ሴቶች መሄድ ሲፈልጉ ወደ እነዚህ ጎረምሶች ጎራ እያሉ አስፈላጊውን ነገር እንደሚያደርጉ ተነግሮናል። በጥናት ባደረግነውም ነገር ኢትዮፒካ ሊንክ በተደጋጋሚ ጊዜ ይህን ዘገባ ለመስራት ወደ ግቢው አምርቶ ይህን ታዝቧል። ከዚህ በተጨማሪ ሰዎች እናነጋግረን ስለተለያዩ ነገሮችም ተነግሮናል። የጉዳዩ ፈላጊ መስለን ቀርበንም ለመታዘብ ለመመልከት ችለናል። በጎተራ ኮንዶሚኒየም ከተመለከትነውና ከታዘብነው ነገር የምንጀምረው 24 ሰዓት የማይቀዘቅዘውና በማይበርደው የጋራ መኖሪያ ቤት ግቢ ውስጥ ገና ሲገባ ለግቢው ነዋሪዎች በወር አንዳንድ ብር፣ ለሌሎች እንግዶች ደግሞ ለ12 ሰዓት ያህል በግቢው ለመቆየት 2 ብር መኪና ያዙ ማለታችን ነው ክፍያ ይጠየቃል። ይሄ 2 ብር ለ12 ሰዓት ያህል ሲሆን ከ12 ሰዓት በላይ ከቆዩ ተጨማሪ 2 ብር ይጠየቃሉ። ለግቢው ሰላምና ለጥበቆች እንደሚውሉም የተገለጸልን ቢሆንም የመኪናዎት ደህንነት ግን አደጋ ላይ እንደሆነ ተነግሮናል፣ ታዝበናልም። እነዚህ 2 ብር ከፍለው ሰላም ያገኛሉ፣ የሌባ ሲሳይ አይሆኑም የተባሉ መኪኖች በጣም እድለኛ የተባሉት የመኪናዋ ጥቃቅን እቃዎች የሌቦች ሲሳይ ይሆናሉ። እድል ከእርሱ ጋር ያልሆነ ሰው ደግሞ ሙሉ መኪናው እንደሚዘረፍ እንደተዘረፈበት በዚህ ምክንያት አጓጉል ነገር ውስጥ የገቡም እንዳሉ ተመልክተናል፣ አግኝተንም አነጋግረናል። የጎተራ ኮንዶሚኒየም ከሚኖሩ ተከራዮች የቤት ችግረኞች መካከል የቤተሰብ ነዋሪዎች ይገኙበታል። እነዚህ የቤተሰብ ነዋሪዎች ዋጋው የሚቀመስ አይደለም። ከተማችን ውስጥ የተለያዩ ገቢ እና መጠናቸው ከፍተኛ የሆነ ሰው ከትዳር ውጭ የሚያስቀምጧቸው ቅምጦች እንዳሉም ታዝበናል። እነዚህ ቅምጦች ለቤተሰብ ውጭ ሀገር እንዳሉ የተለየ ቦታ እንደሄዱም ይገልጻሉ። እዛ ጎተራ ኮንዶሚኒየም ውስጥ ግን ልጅ ወልደው ከዚሁ ውጪ ለቤተሰቦቻቸው ውጪ ነን እንዳሉ ሳይሆን እዚሁ ሀገር ውስጥ ሌላ አንድ ትዳር ያለው ሰው ሌላ በእነሱ ላይ ደግሞ ትዳር ይዞ እንዳስቀመጣቸውም ተነግሮናል። በተለይ እነዚህ ቅምጦች ወንዶች ነው ይህንን የሚያደርጉት። የከተማችን በእድሜ ጠና ያሉ ሴቶች ደግሞ መልከ መልካም ወንዶችን የታጠበ ሸሚዝና ዜንጦ የሆኑትን እዛው በጎተራ ኮንዶሚኒየም ሰራተኛ ቀጥረው ቤት ተከራይተውላቸው እንደሚያኖሯቸውና እነዚህ ወይዛዝርቶች ሲያመቻቸው ወደ ተከራዩላቸው ወደ አስቀመጧቸው ጎረምሶች ጎራ እያሉ የሚፈልጉትን ነገር እንደሚያደርጉ ታዝበናል። ይህንን የሚሰሩ የኮሚሽን ሰራተኞችም ገልጸውልናል። እነዚህ ሁለተኛ ትዳራቸው ያሉ ሰዎች በፊትም ወደዚህ ግቢ ሲመጡ ከተማ ውስጥ የሚያሽከረክሩትን መኪና ይዘው ነበር የሚመጡት። ከተማ ውስጥ የሚያሽከረክሩትን መኪና ይዘው ሲመጡ እዛ አካባቢ ወሬው በመናፈሱ እከሌ መጣ የከሌ መኪና መባሉን ሲሰሙ እና ወሬው መልሶ እነሱ ጋር መድረሱን ሲያውቁ በድርጅታቸው መኪና አሊያም ደግሞ በኪራይ መኪና መጥተው ጎራ ብለው እንደሚመለሱ ተገልጾልናል። እንዲሁ የጎተራ ኮንዶሚኒየም ጉድ ማለት ነው። ሌላ በጎተራ ኮንዶሚኒየም ለየት ያለ ጉድ አለ። ፍርድ ቤት አለ። ይህ ፍርድ ቤት የከፍተኛ ፍርድ ቤት አሊያም የፌዴራል ፍርድ ቤት እንዳይመስላችሁ እና የጠቅላይ ፍርድ ቤት ነው ካላችሁ ተሳስታችኋል አድማጮች። አንድ ብሎክ አለ። በዛ ብሎክ ውስጥ የሚፈልጉት ነገር ይቀርብላችኋል። ከህፃናት ሴት እስከ አዋቂ ሴቶች፣ ከተማሪ ሴት እስከ የቤት እመቤት ሴቶችን መርጠው ፈልገው መጥቶሎት ያሻውትን ያደርጋሉ። ያሻውትን ገንዘቦትን ከፍለው ይሄዳሉ። ከባህላዊ መጠጥ እስከ ዘመናዊ መጠጥ፣ ከሚጨስ ነገር ከፋ እስካለው ድረስ በዚህ ብሎክ ውስጥ ይቀርባል። በኋላ ሂሳብ ሲጠየቁ እንደ አቀራረቦት እንደተገለገሉት ነገር ታይቶ ፍርድ ይወሰኑበታል። የተገለገሉት ከፍተኛ ከሆነ አስተያየቱ ታይቶ ፈራጆች ይሄን ያህል ገንዘብ ይክፈል ተብሎ ክፍያው ስለሚፈጸም ነው ፍርድ ቤት የሚል ስያሜ የተሰጠው። የጎተራ ኮንዶሚኒየም ጉድ ይሄ ብቻ አይደለም። መንገድ ላይ ከሚቆሙት በራሳቸውን በወሲብ ንግድ ከሚያስተዳድሩ ሴቶች ወይንም ደግሞ ከቡና ቤት በዚህ ስራ ከተሰማሩ ሴቶች መካከል አንዷን ይዘው ወደ ሆቴል ወደሚፈልጉት ቦታ ሊሄዱ ሲሉ ግድ የለም ለሆቴል ለምን ገንዘብ እናወጣለን? እኔ እኮ እዚህ ጎተራ ኮንዶሚኒየም ቤት አለኝ፣ ጓደኛዬም ቤት አላት፣ ቁልፉን ሰጥታኛለች፣ እዛ ለምን አንሄድም የሚል ማግባቢያ ይደረግሎታል። አዎ ለምን ለሆቴል ገንዘብ አውጣለሁ ላንቺ ከፍዬ ብለው እርሶም ሳያቅማሙ እሺ የሚል ምላሽ ይሰጣሉ። ወደዛ እንዲሄዱ ይደረጋል። ይቅርታ አድማጮች፣ እናንተ ታደርጋላችሁ እርሶ ስንል ያንን ለመግለጽ ያህል ነው። ወደዛ ይሄዳሉ። እዛ ከገቡ በኋላ ግን የተነጋገሩበትን የሚፈልጉትን ሳያደርጉ ቤት ውስጥ እንደገቡ እጮሃለሁ፣ ያረካውን ሰዓት ሀብልህን፣ ኪስ ያለ ገንዘቡን ቁጭ አድርግ፣ አሊያ ጮኬ አዋርድሃለሁ፣ ፖሊስ እጠራለሁ፣ እንዲህ ያደርጋሉ ይባላሉ ብዙዎች። አንዳንዶች ደፈር ያሉት ተጮሆ ያሉት ወስዶብኛል ተብሎም ሰጥተው ይሄዳሉ። ሌሎች ደግሞ ቤተሰቦቼ፣ ልጆቼ ፖሊስ ጣቢያ ሄጄ ካሉ አለ ማቅማማት የተባሉትን ሰጥተው እንዳው መኪና ውስጥ ይሄ ያለኝ ታገሽኝ ብለው የሚያቀርቡም እንዳሉ ተገልጾልናል። ሌላ የጎተራ ኮንዶሚኒየም አስገራሚ ጉድ አለ።
ቆይ ማስታወቂያ ሰምተን እንመለስና፣ አዎ አዎ የደከመውም መሰለኝ።
አቋረጥከው? ጉዱ ብዙ ነው።
እውነት።
ስለዚህ ማስታወቂያ ሰምተን እንመለስና ቀሪውን ደግሞ ይነግረናል።
ጥሩ
Ethiopic
ግዛቸው።
ተመልሰናል። አዎ አሁን መቀጠል ይችላል ደግሞ።
በጣም አሪፍ፣ ብዙዎቹን ዘርዝረናል። በጎተራ ኮንዶሚኒየም እኛን ያስገረመን ያስደመመን ሌላው ጉዳይ በዛ መኖሪያ ግቢ ውስጥ ክፍል ይኑርህ ወይ አንድ ብሎክ ውስጥ ነዋሪ ሁን እንጂ እዛው ቤት ቁጭ ብለህ የምትፈልገው ነገር ይመጣልሃል። አብዛኛው የብሎኮቹ ጠዋት ተከፍተው ምሽት 24 ሰዓት የማይዘጉ መጠጥ ቤቶች እንዳሉትም ታዝበናል። በምሽት ባደረግነው ቅኝት ይህን ተመልክተናል። እሳት የላሱ የኮሚሽን ሰራተኞች አሉ። ለመስማትና ለማየት የሚከብድ ነገር ደግሞ ግን ደግሞ እውነት የሆነ ነገር ተመልክተናል። ይህ እውነት የሆነው ነገር እነዚህ የኮሚሽን ሰራተኞች ዘመናዊ ሳምሰንግ ስልክ ላይ፣ ዘመናዊ የቴክኖሎጂ ስልኮች ላይ በውስጥ ሱሪና በጡት ማስያዣ ብቻ የተነሱ በጣም እድሜያቸው ለጋ የሆኑ ሴቶች ፎቶግራፍን ያሳዩሃል። የትኛዋን ስንት ብሎክ ስንት ቁጥር ልትባል ትችላለህ ተብለናልም እና አንተ ከቤት ሳትወጣ በስልክ ብቻ ስንት ሰዓት ላይ ሰው በማይኖርበት ሰዓት ባለትዳር ከሆኑ እነዛ ሲወጡ ወይንም ደግሞ እንደላጤዎች ከሆኑ በሚፈልጉት ሰዓት እነዛ ሴቶች አንኳኩተው ብቻ እንደሚገቡ ለመታዘብ ችለናል። በነገራችን ላይ ሴቶች ብቻ አይደሉም የዚህ አገልግሎት የሚሆኑት፣ እንደ ሴቶቹ ባይበዙም ሁለት ያህል የወንድ ፎቶግራፎችንም ተመልክተናል። ይህንኑ አገልግሎት የሚሰጡ በዚህ ጉድ ባስባለው የጎተራ ኮንዶሚኒየም ላይ እጅግ ወላጆችን ያሳስበውና ለእኛም እጅግ ክፋ ሆኖ የተመለከትነው በዚህ በኮንዶሚኒየም ቅኝታችን ከሚፈለጉት ሴቶች መካከል የተወሰኑት በሰዎች ሲመረጡ አይ እችኛዋ ዛሬ ፈተና አለብኝ ብላለች፣ ስለዚህ አይመቻትም የሚል ምላሽም እንደሚሰጥ እነዚህ ኮሚሽን ሰራተኞች ገልጸውልናል። ለምንድን ነው ፈተና ያለባት የትስ ነው ስንል ገልጸናል። የዘጠነኛ ክፍል ተማሪዎች፣ የአስረኛ ክፍል ተማሪዎች ናቸው። አንዳንዶቹ ደግሞ ዩኒቨርሲቲም ናቸው። ዛሬ ፈተና ስላለብኝ የምፈለግ ከሆነ እንዳትደውሉብኝ ብላለች ሲሉ ገልጸውልናል። ስለዚህ ተማሪዎችም በዚህ ድርጊት ውስጥ እንዳሉ ታዝበናል። ሌላው ዩኒፎርም የለበሱ ተማሪዎች ወደ ግቢው ሲገቡም ተመልክተናል። የግቢው ነዋሪዎች እንዳሉም ሆኑ የግቢው ነዋሪውም እንዳልሆኑ ለዚሁ ስራ የሚገቡ እንደሆኑም ከኮሚሽን ሰራተኞቹ ተገልጾልናል። በጎተራ ኮንዶሚኒየም ይህንንና ሌሎች ለሚዲያ የማይሆኑ።